ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ ሶስተኛ መርሃ ግብር አንፊልድ ላይ ሊቨርፑልና አርሰናልን ያገናኘው ጨዋታ ሊቨርፑል 1-0 በሆነ ውጤት አሸናፊ ሆኗል። ግቡንም ሶቦዝላይ በአስደናቂ ሁኔታ ከቅጣት ምት ከረዥም ርቀት በድንቅ ሁኔታ አስቆጥሯል ማለት ነው። ወደ 83ኛው ደቂቃ ላይ ማለት ነው። ሶቦዝላይ በጨዋታውን በጣም ድንቅ ነበር። በመስመሩ ከቦታው ውጪ ባለፈው ኒውካስል ላይ እንደተመለከትነው የ right back ሆኖ የተሰለፈው ማለት ነው። ፍሪምፖንግ በጉዳት፣ ኮነር ብራድሌ ደግሞ ከ fitness ጋር በተገናኘ ማለት ነው ጉዳት ላይ የነበረ ተጫዋች በመሆኑ ለሶቦዝላይ ነው በዛ ቦታ የተሰለፈው ማለት ነው። በዛ በኩል የነበረውን ማርቲኔሊን በደንብ አድርጎ control ማድረግ ችሏል። አስደናቂ የሆነ ቅጣት ምት ነው ያስቆጠረው። ቴክኒኩ የክርስቲያኖ ሮናልዶን አይነት ቴክኒክ ነው የሚመስለው። ከረዥም ርቀት በመሆኑ ጨለፍ የማድረግ ነገር power ባለው መልኩ ሆኖ ማለት ነው። ከዚህ ቀደም I think አትሌቲኮ ማድሪድ ላይ ይመስለኛል እንደዚህ ተመሳሳይ አይነት ቅጣት ምት ክርስቲያኖ ሮናልዶ አስቆጥሯል እና ቴክኒኩ እንደሱ ነው። ግቡ ደግሞ ተመሳሳይነት አለው። ቲቦ ኩርቷ ላይ ነበር የዛን ጊዜ አትሌቲኮ ማድሪድ ላይ ክርስቲያኖ ሮናልዶ ያስቆጠረው ማለት ነው። ከዛ ውጭ ግን ጨዋታው እጅግ ጥንቃቄ የበዛበት፣ ብዙ የግብ ዕድሎች ያልተፈጠሩበት፣ በአጠቃላይ በ90 ደቂቃው የነበረው ጨዋታ ላይ አርሰናል አንድ on target ብቻ የነበረበት፣ ሊቨርፑል ሶስት on target ኦች ብቻ ያስመዘገበበት፣ በመጀመሪያው አጋማሽ ሁለት shoot ኦችን ብቻ ሊቨርፑል ያደረገበት፣ ይሄም በመጀመሪያው አጋማሽ ደካማ የሆነ ወይም ዝቅተኛ የሆነ shoot ያስመዘገበበት ሌላኛው ጨዋታ ሆኗል። በኒውካስልም ጨዋታ ተመሳሳይ ቁጥር ተመዝግቦ ነበር ማለት ነው። አርሰናል ደግሞ የበለጠ ጥንቃቄን የመረጠበት ነው። ከ line-up ኡ ጀምረን ብንመለከተው ያው በትናንቱ ጨዋታ ላይ ኤዜ የኦደጋርድን ቦታ፣ ሙሉ fit ያልነበረውን ኦዴጋርድ ቦታ ላይ ተክቶ ሊገባል ተብሎ ሲጠበቅ ነበር። እዛ ቦታ ላይ የተመለከትነው ሚኬል ሜሪኖ ነው። ሚኬል ሜሪኖ መግባቱ አንድ ሊነግረን የሚችለው ነገር ግን physical የሆነ challenge ወይ ደግሞ መሀል ሜዳ ላይ more physical ጨዋታውን ለማድረግ እንዳሰቡ ይነግረናል። የበለጠ control ን ለ control የሚመች አይነት ተጫዋች ነው። የበለጠ ቀጥተኛ ከመሆን ይልቅ በደንብ ቡድኑ መሀል ላይ ያን ያህል ብዙ transition እንዳይበዛ፣ ብዙ ምልልስ እንዳይኖር የተወሰነ control ን ለመጨመር የሚረዳ አይነትም ተጫዋች ነው ማለት ነው። ነገር ግን አርሰናል ፊት መስመር ላይ ያሰለፋቸው ሶስቱም ተጫዋቾች፣ የማጥቃት ተጫዋቾች ገብርኤል ማርቲኔሊም ሆኖ ዮኬሬሽም at the same time ማዱዌኬ ደግሞ የበለጠ ለ transition የሚመቹ ተጫዋቾች ናቸው። ሊቨርፑል ከኋላ ክፍተት የሚተው አይነት ቡድን በመሆኑ እነዚህ ሶስት ተጫዋቾች የሚገኘውን transition በአግባቡ መጠቀም የሚችሉበት እድል ነበር። ነገር ግን እነዛን ኳሶች ሊሰጡ የሚችል ተጫዋች ከጀርባቸው አልነበረም። ሶስቱም ለበለጠ ለ technical control የሚመቹ አይነት ተጫዋቾች ናቸው። ዙቢሜንዲም፣ ሚኬል ሜሪኖ፣ በተወሰነ መልክ ዴክላን ራይስም ማለት ነው እና የበለጠ ኳሶችን risk ወስዶ ወደፊት ጥሩ pass ኦችን ሊሰጥ የሚችል አይነት more playmaking ችሎታ ያለው ተጫዋች በመሀል ሜዳ ላይ አልነበረም ቡድኑ ማለት ነው። እዚህ ቦታ ላይ ኤዜ ምናልባት የሜሪኖ ቦታ ላይ ብንመለከተው ኤዜ አንደኛ ትልቁ ብቃቱ ለ transitional አጨዋወት እጅግ ትልቅ አስተዋጽኦ ሊሰጥ የሚችል አይነት ተጫዋች ነው ማለት ነው። የበለጠ ቀጥተኛ ነው፣ ደፋር ነው፣ ተጫዋች ማለፍ ይችላል። ኳስን ይዞ ወደፊት ነው የሚሄደው እና እነዚህን ሶስት ፊት ለፊት ያሉትን ተጫዋቾች የበለጠ የተሻለ እድል እንዲያገኙ መርዳት ይችላል ማለት ነው። ነገር ግን በሁለቱም አጋማሾች ማለት ይቻላል አርሰናል የበለጠ ጥንቃቄ ነው የመረጠው። በመጀመሪያው አጋማሽ በተወሰኑ አጋጣሚዎች ላይ ምልልሶች ነበሩ ጨዋታዎች። ነገር ግን መሀል ሜዳ ላይ የተሻለ ቁጥጥር ነበረው ቢባል አርሰናል ነው የተሻለ ቁጥጥር የነበረው። በተለይ ሊቨርፑል ወሳኝ ተጫዋቾች፣ የማጥቃት ተጫዋቾች እንደ ፍሎሪያን ቪትስ አይነት ወይ እንደ ኤኪቲኬ አይነት ወይ ደግሞ እንደ ሞሐመድ ሳላህ አይነት ተጫዋቾች ኳሶችን እንዳያገኙ፣ ወሳኝ ቦታም እንደገና ደግሞ በአግባቡ ኳሶችን እንዳያገኙ ሲያደርጓቸው ነበር። Centrally progress እንዳያደርጉ ሲያደርጓቸው ነበረ ማለት ነው። በሁለቱም ቡድኖች በኩል ተመሳሳይ ነገር የተመለከትነው ከኋላ ኳስ መስርተው ለመውጣት ሲሞክሩ በ back three ነው ሲመሰረቱ የነበረው። እንደ ስድስት ቁጥራቸውን በሊቨርፑል በኩል ግራቨንባችን እንደ ሶስተኛ center back አድርገው በመጠቀም፣ በአርሰናል በኩል ደግሞ በአብዛኛው ዴክላን ራይስን እንደ ሶስተኛ center back በማድረግ ከመጀመሪያው phase ለማለፍ ይችላሉ ማለት ነው። በቀላሉ ማለፍ ሲችሉ ተመልክተናል ማለት ነው። ያን ያህል አስቸጋሪ ነገር አልገጠማቸውም። አርሰናልም የመጀመሪያ build-up phase ላይ ተጫዋቾችን commit አድርጎ ወይ intensity ያለው አይነት pressing እየተጠቀም አልነበረም። ፊት ላይ የነበሩት ሁለቱ ፕሬስ ለማድረግ ሲሞክሩ የነበረው ዮኬሬሽ እና ሚኬል ሜሪኖ ነበሩ። ግን ሁለቱም more passive ነበሩ ማለት ይቻላል። ያን ያህል intense አልነበሩም። Plus ደግሞ outnumber ተደርገው ነበር በሶስት center back ማለት እንችላለን፣ ወይ ደግሞ ግራቨንባች እንደ ሶስተኛ center back ቆጥረን ነው ማለት ነው። በቁጥር ብልጫ ስለነበሩ ሊቨርፑል የመጀመሪያውን phase በቀላሉ ማለፍ ችሎ ነበር። ነገር ግን centrally progress ማድረግ አልቻለም። የአርሰናል 4-4-2 ቅርጽ ማለት ነው ከኳስ ውጭ ሊቨርፑል መሀል ለመሀል እነ ፍሎሪያን ቪትስ አይነት ተጫዋቾችም ማለት ነው ወሳኝ ቦታዎች ላይ ኳስ እንዳያገኙ ሲያስገድዷቸው ነበር። ኳሶች በብዛት ወደ መስመር ለማውጣት ሲሞከር ነበር። በሁለቱም ቡድኖች በኩል የማጥቂያ መሳሪያ የነበረው wide area ዎች ነበሩ ማለት ነው።
በተመሳሳይ ሊቨርፑል አርሰናልም ከኋላ መስቶ ለመውጣት ሲሞክር ዴክላን ራይስን እንደ ሶስተኛ center back ይጠቀማል። በአንዳንድ አጋጣሚዎች actually በሁለቱም በኩል ጫና ለመፍጠር አጋጣሚዎችን ተጠቅመው pressing ኡን more intense ለማድረግ ሲሞክሩ ተመልክተናል። የግብ አጋጣሚ የተፈጠረበት ቨርጅል ቫንዳይክም ጫና ፈጥሮ I think ዙቢሜንዲ ላይ ይመስለኛል ኳሱን ተቀብሎ ያው ለቡድኑ አጋሩ ለመስጠት የሞከረበት አጋጣሚ አንደኛው የሚጠቀስ ነው ማለት ነው። እንደዚህ አይነት የሚመስል ነገር አርሰናልም አንዳንድ moment ኦች ላይ ማዱዌኬንም ወደፊት በማስጠጋት በሶስት ተጫዋቾች ጫና ለመፍጠር more intense የሆነ ጫና ለመፍጠር ሲሞክሩ ነበር። ግን በአብዛኛው ጥንቃቄ ላይ focus ያደረገ ነበር። በጣም እኔ በኩሌ በጣም የገረመኝ በሁለቱም ቡድኖች በኩል የመጀመሪያው phase ላይ ማለት ነው risk ለመውሰድ እየተሞከረ አልነበረም ማለት ነው። አርሰናሎችም ፊት መስመራቸውን ወደፊት ቢያስጠጉም ወይ ደግሞ ፊት መስመር ላይ ሁለቱን ተጫዋቾች የበለጠ ጫና ለመፍጠር ፕሬስ ለማድረግ ለመሞከር ቢያሳዩም ቀድሜ እንደጠቀስኩት more passive ነበር። ይሄ የበለጠ commit አድርገው ተጫዋቾችን ማለት ነው እዛ የሊቨርፑል defensive third ላይ ኳስን ለመቀማ ሙከራ ሲያደርጉ አልተመለከትም። የበለጠ የአርሰናል ፊት መስመር ላይ risk ለመውሰድ ሲሞክር አልነበረም። ሊቨርፑልም በተቃራኒው በሆኑ አጋጣሚዎች ላይ of course ጫና ሲፈጥር ነበር። ነገር ግን በሚገባው ደረጃ risk ሲወስድ አልነበረም። በአብዛኛው risk ሲወሰድ የነበረው ቡድኖች በራሳቸው የሜዳ ክልል ላይ ነው። ሊቨርፑልም ከኋላ ኳስ መስቶ ለመውጣት ሲሞክር risk ሲወስድ ነበር። መስቶ ለመውጣት በሚሞክርበት ጊዜ አርሰናልን በተመሳሳይ ዴቪድ ራያ አንድ ሁለት አጋጣሚዎች ላይ ኳሶች አሳልፎ ሲሰጥ ተመልክተነዋል። በራሳቸው ሜዳ ክልል ላይ ወይ በራሳቸው ግብ ክልል አካባቢ risk ለመውሰድ ሲሞክሩ፣ ነገር ግን ግብ ማግኘት በሚችሉበት ቦታ ላይ በተጋጣሚ ግብ ክልል ላይ ግን ያን risk አልተመለከትነውም እና ነገር ግን I think በተቃራኒ ነበር መሆን የነበረበት ብዬ አስባለሁ። በተጋጣሚ ግብ ክልል አካባቢ የበለጠ risk ወስዶ አጋጣሚዎችን ካገኙ ለመጠቀም መሞከር የተሻለ ይሆን ነበር። ይሄን ግን አልተመለከትንም ማለት ነው። ግን overall ጨዋታው 0-0 የሚጠናቀቅ የሚመስል ነበር። የሆነ ስህተት ወይ ደግሞ እንደ ትናንትናው ሶቦዝላይ እንዳስቆጠሩ አስደናቂ ግብ ካልተቆጠረ በቀር ጨዋታው የ0-0 ጨዋታ ነበረ። ቀድሜ እንደጠቀስኩት በጣም እጅግ ደካማ የሆኑ የግብ ሙከራዎች፣ የማጥቃት እንቅስቃሴዎች የነበሩበት ነው። በተለይ በአርሰናል በኩል ambition ኑም አልነበረም፣ at the same time quality ውም አልነበረም ከማጥቃት ጋር በተገናኘ ማለት ነው። የበለጠ ጥንቃቄን የመረጠ ነው። በኋላ ላይ ነው ኤዜ እና ኦደጋርድን ቀይሮ ያስገባው። 1-0 ከተመራ በኋላ ያው ግብ ለማግኘት ሙከራ አድርጎ ነበር። ነገር ግን already ጊዜው ሄዶ ነበረ። ይሄን አጋጣሚ መጠቀም ይችል ነበር። ሊቨርፑል ባለፉት ጨዋታዎች ላይ በቦርንማውዝም ጨዋታ same time በኒውካስልም ጨዋታ 2-0 መርቶ ሁለት ግብ ተቆጥሮበት ነው በኋላ ላይ ያሸነፈው፣ መዘንጋት የሌለብን ማለት ነው። ስለዚህ ከኋላ ተጋላጭ ነው፣ ለ transition በጣም የሚጋለጥ አይነት ቡድን ነው። ሊቨርፑል ማሸነፍ የሚችልበት quality ነበረው፣ ስብስብም ነበረው አርሰናል ማለት ነው። ነገር ግን ያን ማድረግ ፍላጎት አልነበረውም ማለት ይቻላል ማለት ነው። ያ ambition ኑ አልነበረም ማለት ነው። በአሰለፋቸውም ተጫዋቾችን መመልከት እንችላለን። Plus ደግሞ ያሰለፋቸው ተጫዋቾች ደግሞ ለፊት ለፊት መስመር ላይ አሁን ቀድሜ እንደጠቀስኩት ትንሽ አስገራሚ የሚያደርገው ደንበኛ የ transition ተጫዋቾች ፊት ለፊት መስመር ላይ ኖረው ያን እነዚህን የ transition የሚመቹ ተጫዋቾችን ለመጠቀም የሚያስችል pass ሊሰጡ የሚችሉ ተጫዋቾች አለመኖራቸው ነው። Of course ኦዴጋርድ ሙሉ ጨዋታ መጫወት አይችልም። ነገር ግን ኤዜ ማሰለፍ ይቻል ነበር። ከዛም አልፎ ደግሞ በጨዋታው ለአርሰናል ማጥቃት ላይ በጣም የተሻለ የነበረው፣ ምናልባት የአርሰናል ማጥቃት ጨዋታ ላይ ወይም overall ማለት እንችላለን በጣም ምርጡ ተጫዋች የነበረው ማዱዌኬ ነው። ማዱዌኬ ኬርኬዝን እጅግ በጣም ፈትኖት ነበር። ኬርኬዝ በኋላ ላይ የበለጠ ጥሩ እየሆነ መጥቷል። መጀመሪያ ግን ማዱዌኬ በጣም 90 ደቂቃ ሊያስቸግረው እንደሚችል በጣም ፍንጭ የሚሰጡ እንቅስቃሴዎችን በደንብ ሲያደርግ ነበር። በጣም ቀጥተኛ ነበር። ተጫዋቹን ለማለፍ ሲሞክር ነበር። ሁለቱንም አቅጣጫ ሲጠቀም ነበር። አንድ ቡካዮ ሳካ ላይ የምንመለከተው ለተጋጣሚ የመስመር ተከላካይ አስቸጋሪ የሚያደርገው ኳስ ይዞ ሲመጣ በሁለቱም አቅጣጫ ይዞ እንደሚሄድ መሄድ መቻሉ ነው ማለት ነው። ወደ ግራ መግባት ይችላል። ወደ ግራ ይዞት ከገባ በሚመቸው በግራ እግሩ መምታት ይችላል። ወይ ደግሞ ወደ ውጭኛው ክፍል ይዞ ከሄደ ደግሞ cross ም ሊያደርገው ይችላል። መልሶም ሊቀንሰው ይችላል ተጫዋቹ ማለት ነው። እና ይሄን አይነት እንቅስቃሴ እንመለከትበት ነበር። ማዱዌኬ በቡካዮ ሳካ ቦታ ነው የተሰለፈው። በጣም ተስፋ ሰጪ የሆነ እንቅስቃሴ ተመልክተናል ብዬ አስባለሁ። አርሰናሎችም የተጫዋቹ መምጣትን አይፈልጉም ነበር። I think ከትናንቱ ጨዋታ በኋላ የተወሰነ ተጫዋቹ ለምን እዚህ ቦታ ላይ ቢመጣ ምናልባት ደግሞ ቡካዮ ሳካ በማይኖርበት ጊዜ ጥሩ አገልግሎት ሊሰጥ እንደሚችል ምልክት ያሳየ ይመስለኛል። የእሱ መስመር በቀኝ መስመር እንደዚህ አይነት ከፍተኛ ማጥቃት በነበረበት ጊዜ በተቃራኒው በግራው በሶቦዝላይ ቦታ የነበረው ግን ማርቲኔሊ ይህን ተመሳሳይ ማድረግ አልቻለም። ይህን balance ለመስጠት ኤዜን እዛም ቦታ ማሰብ ይቻል ነበር። ከሜሪኖ ቦታ በተጨማሪ balanced የሆነ ማጥቃት እንዲኖረው ማለት ነው። ይህን ማድረግ ይችል ነበር። የበለጠ የሶቦዝላይን መረበሽ የሚችልበት እድል ነበር። የማጥቃት balance ኡ የተስተካከለ ቢሆን ኖሮ የተሻለ እድል ማግኘት ይቻል ነበር። ለዛ ምክንያት እንግዲህ ፊት መስመር ላይ የነበረው ዮኬሬሽ ኳስ ንክኪዎቹም ደካማ ነበር። ኳሱን የሚያገኝበት ቦታም በተመሳሳይ ደካማ ነበር። ያው footwork ኡ ያን ያህል ጥሩ የሚባል አይነት ተጫዋች አይደለም። የበለጠ እንቅስቃሴዎቹን ተገንዝቦ ጥሩ pass ኦችን የሚሰጥ አይነት ተጫዋች ይፈልጋል። እንደዚህ አይነት ተጫዋች ከኋላው አልነበረም እና የበለጠ አርቴታ እንግዲህ አብዛኛው እንደምንመለከትበት ጥንቃቄን የሚመርጥ፣ more risk መውሰድ የማይፈልግ አይነት ሆኖ ነው የቀረበው። እንግዲህ ይሄ ሶስተኛ ጨዋታ ነው ፕሪሚየር ሊጉ season ኡ ከተጀመረበት። በዚህ ጊዜ risk መውሰድ ካልተቻለ መች መውሰድ እንደሚቻል አላውቅም። ስለ ፕሪሚየር ሊግ title ከሆነ የምናወራው አንፊልድ ላይ ሄዶ ለማሸነፍ እድል የሚሰጥ ቡድን ጋር ሄዶ ማለት ነው። ምንም ጥያቄ የለው፣ ሊቨርፑል ማጥቃቱ አስደናቂ የሆኑ የማጥቃት ባህሪ ያላቸው ተጫዋቾች አሉ ፊት መስመር ላይ። ነገር ግን ማንክደው ነገር ከኋላ ክፍት ነው። በጣም exploit መደረግ የሚችል ከኋላ መስመር ያለው ቡድን ነው ማለት ነው። ያን ያህል balance ኡን የጠበቀ አይደለም። ስለዚህ ይህን አጋጣሚ መጠቀም የሚችልበት እድል ነበር። አንፊልድ ላይ ሄዶ እንግዲህ ከ13 ዓመት በኋላ ማሸነፍ የሚችልበት እድል ነበር። ለመጨረሻ ጊዜ አርሰናል አንፊልድ ላይ ሄዶ ሊቨርፑልን ያሸነፈው አርቴታ የአርሰናል ተጫዋች እያለ ነው ማለት ነው። ስለዚህ ይህን እድል ነው አሳልፎ የሰጠው ብዬ ማስበው፣ ገና ቀድሜ እንደጠቀስኩት ገና ሶስተኛ ጨዋታ እንደመሆኑ መጠን ማለት ነው። ይህን ጨዋታ መሸነፍ ያን ያህል impact ላይፈጥር ይችላል። አሁንም ተሸንፏል ዞሮ ዞሮ፣ ነገር ግን የበለጠ more ambitious ሆኖ፣ የበለጠ ይህን አጋጣሚዎች ለመጠቀም በሚሞክር መልኩ ሆኖ፣ ያን ያህል ቡድኑን more physical ሆኖ፣ ኒውካስል ጨዋታ ላይ እንደተመለከተው ሊቨርፑል ተቸግሮ ነበር፣ የበለጠ physical ስለነበረ አጨዋወቱ ኒውካስል ማለት ነው። ያን physicality በተለይ መሀል ሜዳ ላይ አርሰናሎች እንዲኖሩ አድርገው ጨዋታውን ከማሸነፍ ይልቅ just አንዷን ነጥብ ይዞ ለመውጣት በሚመስል መልክ ነበር የተመለከተው። የበለጠ መጀመሪያው አጋማሽ ላይ ከ control ቀድሜ እንደጠቀስኩት አርሰናል የተሻለ ነበር፣ midfield control ኡ ማለት ነው። በጣም ሲንቀጨቀጭ የነበረውን ጨዋታ በተወሰነ መልክ ሲረጋጋ የነበረው በአርሰናል አማካኝነት ነበር። Second half ላይ ግን የበለጠ ቡድኑ የበለጠ ሊያፈገፍግ ችሏል። ሊቨርፑልም ከኋላ መስሎ ሲወጣ ቅድም እንደጠቀስኩት ግራቨንባሽ እንደ ሶስተኛ center back ሲጠቀም ነበር ብያለሁ። ከዛ በኋላ ግን ግራቨንባሽን ወደፊት ጠጋ አድርጎ በሁለት center back ነበር ሲወጡ የነበረው፣ ምክንያቱም አርሰናልም ወደኋላ በደንብ አፈግፍገው ስለነበሩ ማለት ነው። የሊቨርፑል የማጥቃት ባህሪ ያላቸው ተጫዋቾችም centrally በመስመሮች መሀል ኳሶችን ሲያገኙ ተመልክተናል። እንደ ፍሎሪያን ቪርትዝ አይነት ተጫዋቾች፣ የበለጠ እንደ ኤኪቲኬ አይነት ተጫዋቾች በኋላ ለማግኘት ችለዋል ማለት ነው። ሞ ሳላም በኋላ ላይ የመጀመሪያው ሙከራ I think ካልተሳሳትኩኝ በጣም ዘግይቶ ነው በትናንቱ ጨዋታ ላይ ሲያደርግ የተመለከትነው፣ ወደ 70 ምናምነኛው ደቂቃ ላይ ይመስለኛል የመጀመሪያ shoot ኡን ያደረገው ሞሳላ ማለት ነው። ስለዚህ በተመሳሳይ ኤኪቲኬም ከ70 ደቂቃ በኋላ ነው ይሄን ሙከራ ማድረግ የቻለ። የተሻለ ቦታ ላይ ኳስ ማግኘት ችለው ነበር ሊቨርፑሎች ማለት ነው። Of course አርሰናል ጨዋታው እንደተጀመረ ገና በአምስተኛው ደቂቃ የ center back ኡ ሳሊባ በጉዳት ምክንያት መውጣቱ የተወሰነ impact ሊኖረው ይችላል። ሞስኬራ ከገባ በኋላ ጥሩ አይነት composure አሳይቷል ከኳስ ጋር ብዬ አስባለሁ። ለምን ወደ ቡድኑ እንደፈረመም ለሳሊባ ጥሩ backup ሊሆን እንደሚችል ያሳየ ይመስለኛል በጨዋታ ላይ ማለት ነው። አርሰናል በጣም early ሆኖ ተጫዋች ሲጎዳበት ከአምስተኛው ደቂቃው በፊት፣ ከዚህ በፊት ኮሽሊኒ ይመስለኛል፣ ሎሬን ኮሽሊኒ ከኤቨርተን ጋር በነበረው ጨዋታ በአራተኛው ደቂቃ ተጎድቶ ከወጣ በኋላ ለመጀመሪያ ጊዜ ነው በጣም early በሆነ በጨዋታው early stage ላይ ተጫዋች ተጎድቶበት ሲወጣ ማለት ነው። አርሰናል quality ው ኖሮት፣ ስብስቡ ኖሮት፣ ነገር ግን ያን ለማድረግ ስላልፈቀደ፣ ambition ኑ ስላልነበረው ብቻ ውጤቱን እንዳጣ ነው የሚሰማ። ሊቨርፑል ግን ትልቁ አቅማቸው ማጥቃቱ ላይ ነው። በተቻለ አቅም ያ ከጀርባ የሚጋለጡን space ላለመጠቃት በብዙ መልክ አጋጣሚዎችን ሲፈጥሩ ነበር። ቡድኑ እንደ second half ላይ ግራቨንባች እንደ ሶስተኛ center back በግራ በኩል በአንዳንድ አጋጣሚዎች ላይ ደግሞ ሲሆን ኬርኬዝን ወደፊት እንዲገፋና በዛ መስመር ላይ የበለጠ ማጥቃት ለመሰንዘር ሲሞክሩ ነበር። ቀድሜ እንደጠቀስኩት በሁለት center back ለመውጣት ሲሞክሩ ደግሞ more advanced ቦታ ላይ ግራቨንባች ስንመለከተው ነበር። ያሉትን አማራጮች በደንብ ለመጠቀም ሲሞክሩ ነበር ማለት ነው። ግን በጨዋታው ላይ አስደናቂ አስደናቂ የነበረው ሶቦዝላይ ማለት ነው በጣም የሚደንቅ የሆነ ቅጣት ምት ማስቆጠር ችሏል። በዚህም ግብ 1-0 ሊቨርፑሎች ማሸነፍ ችሏል። አሁን ጠዋት ላይ ደግሞ የተሰማው ዜና ሊቨርፑል እዚህ ስብስብ ላይ አሌክሳንደር ኢሳክን እንደሚቀላቅል ተረጋግጧል ማለት ነው። ዛሬ deadline day ነው፣ የ transfer deadline day። So ዛሬ መጨረሻውን በደንብ የምንሰማ ይሆናል ማለት ነው። Already ፋብሪዚዮ ሮማኖ አረጋግጧል። ተጫዋቹ ክለቡና ሊቨርፑልና ኒውካስል በአሌክሳንደር ኢሳክ ጉዳይ በ130 ሚሊዮን ፓውንድ መስማማታቸው ማለት ነው። ሌላ የማጥቃት አስደናቂ አማራጭ ቡድኑ ጨምሯል። ማርክ ጌሂም ወደ ሊቨርፑል የሚመጣበት እድል በጣም ሰፊ ነው። ይህ ከሆነ ደግሞ ጎሜዝ ወደ ኤሲ ሚላን የሚሄድበት እድል አለ ማለት ነው። በጨዋታ ላይ ኮናቴ መጎዳቱ የሚታወቅ ነው። ሊቨርፑል center back ያስፈልገዋል። ጆቫኒ ሊዮኒ መምጣቱ ይታወቃል። ከፓርማ ገና 18 ዓመት ታዳጊ ነው። ነገር ግን የፕሪሚየር ሊግ experience ያለው ማርክ ጌሂ ደግሞ ወደ ቡድኑ መምጣቱ ትልቅ አስተዋጽኦ የሚያሳርፍ ነው የሚሆነው ማለት ነው። እሱም የመምጣት እድል አለው። ምናልባት ዛሬ transfer window ሲዘጋ አሌክሳንደር ኢሳክ እና ማርክ ጌሂ የሊቨርፑል ተጫዋች ሆኖ የሚዘጋ ነው የሚመስለው ማለት ነው። ሊቨርፑል ያለፉትን ሶስት ጨዋታዎች ያሸነፈ የፕሪሚየር ሊጉ ብቸኛው ቡድን መሆን ችሏል። ፕሪሚየር ሊጉንም ከሶስት ጨዋታ በኋላ በ9 ነጥቦች እየመራ ይገኛል።
እንዴት ነበር ጨዋታው? እስኪ ሀሳባችሁን በ comment መስጫው ላይ ያስቀምጡልኝ። Like፣ share and subscribe እያደረጋችሁ ስለምታደምጡኝ በጣም አመሰግናለሁ። መልካም ጊዜ።